الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ስለ አሕካሙ ሲያም የጀመርነውን እንቀጥላለን። ሁላችንም ንያ እንዳንረሳ ሊላሂ ተዓላ። ይሄ ኪታብ በጣም አስፈላጊ ነው። ረመዷን ሳይገባ በደንብ ተምረን ተዘጋጅተን ምን ምን ግዴታ ነው፣ ምን ምን ያበላሻል የሚለውን በደንብ ከተማርን ሰገባ በኋላ ሰውን አንጠይቅም፣ አንደናገርም። እና ኢንሻአላህ በደንብ ንያችንን ጥርት አድርገን ለአላህ ብለን እኽላስ አድርገን ንያችንን ነያ ሊላሂ ተዓላ። የጾም ግዴታ፣ ወፈራኢዱ ሰውሚ ኢትናኒ፣ የጾም ግዴታ ሁለት ነው። አንደኛው አንየቱ መነየት፣ መነየት አለበት። ንያ ከሌለ ጾም የለም። መማር አለብን፣ ማስተማር፣ ቤተሰቦቻችንን መንገር አለብን። ንያ ማድረግ አለበት። ንያ ከሌለው ጾም የለውም። ወልኢምሳኩ አኒል ሙፈጢራት፣ ከሚያስፈጥሩ ነገራቶች ደግሞ መከልከል አለበት፣ መተዓቀብ አለበት። የሚያስፈጥር የሆነ ማንኛውም የሚያስፈጥር ነገር ጾምን ያበላሻል። ስለዚህ ከዚህም መከልከል አለበት፣ ንያ ማድረግ አለበት ማለት ነው። ሁለት ናቸው። አንደኛ አንየቱ ንያ ነው። ወመሐሉሃ አልቀልቡ፣ የንያ ቦታው የት ነው? ቀልብ ላይ ነው። በቀልብ ነው የሚነያው። ፈላ ዩሽተረጡ ኑጥቁ ቢሃ ቢሊሳን፣ በምላስ መናገሩ ቅድሚያ ሁኔታ አይደለም። በምላስ መናገሩ ቅድሚያ ሁኔታ አይደለም። ነገር ግን በቀልቡ የጾም ንያ ከነያ ያገኛል ማለት ነው። ጩሆሳ መናገሩ፣ በምላስ መናገሩ ሱና ነው። ወየጅቡ ተብይቱሃ አይ ኢቃዑሃ ለይለን፣ ለይል ማስገኘት ግዴታ አለበት። ሌት ላይ ማስገኘት አለበት ንያን ማለት ነው። ቀብለል ፈጅሪ፣ እውነተኛው ጉህ የሱቢህ ወቅት ሳይገባ ማለት ነው ማስገኘት አለበት። ሊኩል የውሚን ሚን ረመዳን፣ ከረመዳን ለየ አንዳንዱ ቀን መነየት አለበት። ቢልቀልቢ ወለው ቀዷአን፣ ቀዷ እንኳ ቢሆን ግዴታ ለየቀኑ መነያት አለበት። ለምሳሌ አሁን አፈጠረ እንበል። ካፈጠረ በኋላ የነገውን ጾም መነያት ይችላል። ነገር ግን ታይነያስ ዝም ብሎ እንትን የሚል ከሆነ ካልነያ ጾም የለውም ማለት ነው። ረመዷን አልነያበትም፣ ንያ ግዴታ ስለሆነ ንያን አላስገኝም። ነገር ግን ለረመዷኑ ሁርመት አፍጥሬ ያለሁና እኔ ጾም የለኝም ብሎ መብላት የለበትም። ተከልክሎ ይውላል። ተከልክሎ ውሎ የዛችን ቀን በኋላ ቀዷ ያወጣል ማለት ነው። ስለዚህ ንያን ማሳደር አለብን። በደንብ ማስተማር ግድ ይለናል። ቤተሰቦቻችንን ንያን እንዲነዩ ማድረግ አለብን። ለምን ንያ ካልነዩ ምንም መከልከሉ ዝም ብሎ ፋይዳ አይኖረውም። መጀመሪያ ንያ ማስገኘት አለባቸው ማለት ነው። ፈኢዛ ገረበት ሸምሱ፣ ፀሐይ ተገባይ፣ አለሳኢሚ በጾመኛ ላይ፣ ፈነዋ ቀብለ አየተዓጧ ሙፍጢረን ሶመ ልየውም ታሊ አረመዷነ፣ ጾመኛ ነበረ። ነገር ግን የማፍጠሪያው ወቅት ተገባ በኋላ፣ ወቅቱ ተገባ በኋላ ታያፈጥር ምንም ነገር ሳይቀምስ፣ ምንም ነገር አልቀመሰም። ፀሐይ ተጠለቀች በኋላ ከዛ የሁለተኛውን ቀን ረመዷን ነያ። በደንብ አዳምጥ። ረመዷን ጾሞ ዋለ። ፀሐይ ጠለቀኝ፣ አላፈጠረም። ሳያፈጥር የሁለተኛውን ቀን የዛኛውን ቀን ነያ። ثم لم يعد هذه النية ያን ንያ ደግሞ አላለውም። بعد الأكل ከበላ ከጠጣ በኋላ ነይቶ ነበር፣ በላ ጠጣ፣ ከፈትሁ ያበቃዋል። ስላላፈጠረ ያኛውን ከመነያት አያግደውም ማለት ነው። ነገር ግን ፀሐይ ጠልቃለይ፣ ፍጥሪያው ደርሷል። ሳያፈጥር እንዳይረሳ ሊሆን ይችላል። ኒያውን ታስገኘ ይገኝለታል፣ ያው ይበቃል ማለት ነው። ወየጅቡ አይዶን አሁንም ግዴታ ይሆናል ታዕይኑ ሰውሚ ፊ ንየቲ፣ በኒያ ጊዜ ጾምን ታዕይን መቁራት አለበት። ከታዕይኒ አነሁ ሚን ረመዳን፣ ረመዳን መሆኑን መጥቀስ አለበት፣ የረመዳን መሆኑን። አው አነሁ አን ነዝሪን፣ ወይ ስለ ነዝር ከሆነ ነዝር ያለውን መጥቀስ አለበት። ስለ ረመዳን ከሆነ ረመዳን ያለውን መጥቀስ ግዴታ ይሆንበታል።
أو أنه عن كفارة እንዲሁም ስለ ከፋራ ከሆነ ያም መጥቀስ ግድ ይሆናል። وإن لم يبيت وإن لم عفوا وإن لم يبين سببها ምክንያቷን ግልጽ ባያደርግ እንኳ ይሄንን መናገር አለበት ማለት ነው። ثم إنه يجب أن ينوي መነያት ግዴታ ይሆናል። لكل يوم ለየቀኑ በረመዷን ለየቀኑ መነያት አለበት። فلا يكفي አያበቃም أن ينوي ሊነያ أول الشهر መጀመሪያው ረመዷን መጀመሪያ ቀን ላይ 30ውንም ቀን መነያት አይችልም። عن الشهر كله ያንን የረመዷንን ወር ጾመኛ ነኝ ብሎ ሊነያ አይችልም። እንደ ሻፍዒ በሻፍዒ መዝሀብ 30ውንም ቀን እያንዳንዱ መነየት አለበት እንጂ 30ውንም ወሩን ጾመኛ ነኝ ብሎ በአንድ ቀን መነያት አይችልም ማለት ነው። በሌሎቹሳ በሌሎች መዝሀብ መነያት ይችላል። ግን በሻፍዕያ በየቀኑ ነው። በሌላ መዝሀብ ግን መነየት ይችላል። በአንድ ቀን 30ውንም ጾመኛ ነኝ ብሎ ከነያ ያገኛል ይላሉ። قال العلماء ዑለማዎች ብለዋሉ كمال النية في رمضان በረመዷን ሙሉ ኒያ የረመዷን ኒያ ሊናገሩ ነው። የረመዷን ኒያ نويت صوم غد ነገ ጾመኛ ነኝ ሊል ነው። عن أداء فرض رمضان ከዚህ ግዴታ ከሆነው ረመዷን አላህ ግድ ያደረገብኝን የረመዷንን ጾመኛ ነኝ هذه السنة ከዚህ ዓመት ማለት ነው። إيمانا واحتسابا لله تعالى والاحتساب احتساب ማለት طلب الأجر ማለት ነው። አጅርን ፈልጌ ማለት ነው። አጅርን ፈልጌ ጾመኛ ነኝ ከነሱናው ማለት ነው። ነገር ግን በቀልቡ ነገ ከረመዷን ቀን ነገ የረመዷንን ቀን ጾመኛ ነኝ ካለስ ያበቃዋል። نويت صوم غد عن رمضان አለ ምሳሌ ነገ ጾመኛ ላይ ከረመዷን አለ በቂ ነው። በቀልቡ ነገ የረመዷንን ቀን ጾመኛ ነኝ ብሎ ካለ ያበቃዋል። አሁን የነገሩን ሱናው ሙሉ ሱና ነው። ሰዋብን ለማግኘት ሙሉ ሰዋብ ለማግኘት ይሄም ማለት አለበት ማለት ነው። وقال بعض يكفي أن ينوي في ليلة اليوم الأول ውስኖቹ ይበቃል ብለዋል። እሱ ምንድነው? መጀመሪያው ቀን ላይ መነያት منه عن جميع رمضان የረመዷንን ሁሉንም ማለት ነው። فيقول بقلبه በቀልቡ ሊል 30ውንም ቀን መጀመሪያው ረመዷን ቀን ላይ ሊነያ ምን ሊል نويت صيام 30 يوما عن شهر رمضان هذه السنة ሊል የዚህን ወር 30ውንም ቀን የረመዷንን ጾመኛ ነኝ ብሎ ሊነያ ይበቃል አሉ። በሌሎቹ ለእህትያጥ ለመጠንቀቅ ግን ለመጠንቀቅ ብንነያው ጥሩ ነው፣ ይጠቅመናል። ለመጠንቀቅ ማለት ነው። እንደ ሻፍዒ ግን በየቀኑ ግዴታ ይሆናል ማለት ነው። وعلى الحائض والنفساء ኒፋሳና ሐይድ ላይ ያለይ إذا انقطع الدم ደሙ ተተቋረጠ ليلة الصيام የዛ የጾም ለይል ላይ ተተቋረጠ أن تنوي صيام اليوم التالي የሁለተኛውን ቀን ነያች من رمضان ከረመዷን وإن لم تغتسل ባትታጠብ እንኳ። ለምሳሌ እዚህ ላይ ምንድነው ኒፋሳ ላይ ነበረች አንድ ሴት፣ ሐይድ ላይ ነበረች። ነገር ግን ለይል ላይ ጠራች፣ አታጠበይ። ታትታጠብ ነገ ጾመኛ ነኝ የሚለውን ነያች። ረመዷን ጾመኛ ነኝ አለ። ይሄ ያበቃዋል ማለት ነው፣ ችግር የለውም። ለምን ትጥበት እና ይሄ የረመዷን አይገናኝም። ሁክሙ ሁሉም የተለየው ትጥበት የሚያስፈልገው ለምንድን ነው? ለሶላት ነው። ይሄ ደግሞ ረመዷን መታጠቡ አይደለም፣ ኒያ ነው ማድረግ ያለበት። ስለዚህ ነይታ ከዛ በኋላ በልታ መታጠብ ትችላለች ማለት። ትጥበት የሚያስፈልጋት ለመቼ ነው? ለሱቢህ ነው። ሱቢህ ላይ ታጥባ ተሰይዳለች ማለት ነው። ولا يضر الأكل والنوم والجماع بعد النية መብላትና መተኛት እንዲሁም ግንኙነት ከኒያ በኋላ ችግር የለውም። ነያ ከተነያ በኋላ ለምሳሌ በላ፣ ጠጣ፣ እንደዚሁም ተኛ፣ ግንኙነትም ከኒያ በኋላ ችግር የለውም። وقبل طلوع الفجر እውነተኛው ጉህ ሳይወጣ፣ እውነተኛው ጉህ ማለት የሱቢህ ወቅት ሳይገባ ማለት ነው።
የሱብሂ ወቅት ከገባ በኋላ ቢበላ ቢጠጣ ግንኙነት ቢያደርግ ይሄ ሌላ ቅጣት አለበት፣ ጾምም የለው፣ ይበላሽበታል። ومن نام ليلا ሌይል የተኛ ولم ينو الصيام ጾምን አልነያም፣ ጾምን ሳይነያ ተኛ። በደንብ እናዳምጥ እዚህ ላይ ለምን ብዙ ሰዎች የሚዘነጉ ስለሆነ። ولم ينو الصيام ጾምን አልነያም حتى استيقظ بعد الفجر بعد الفجر እውነተኛው የሱብሂ ወቅት ከገባ በኋላ ነቃ ማለት ነው። وجب عليه الإمساك عن المفطرات ከሚያስፈጥር ነገር ግዴታ መከልከል አለበት። ኒያ አልነያም ዝም ብሎ ተኛ። እንደገና ብንን ቢል የሱብሂ ወቅት ገብቷል ታይነያ ማለት ነው። መከልከል ግዴታ ሆነ። መብላት መጠጣት አይችልም። وعليه القضاء هذا اليوم የዛ ቀን ቀዷ ግዴታ ይሆንበታል ማለት ነው። ለምን ኒያን አላስገኘማ። ኒያ ስላላስገኘ ጾሙን ጾሞ መዋል አለበት፣ መከልከል አለበት፣ መብላት የለበትም። ቀዷ ግዴታ ይሆንበታል። ለምን ኒያ ስለሌለው ጾምም የለውም። ግን ለረመዷን ሁርመት መጠንቀቅ አለብን። ረመዷን ማለት ቀላል አይደለም። ረመዷን መጠንቀቅ አለብን፣ መተዓቀብ አለብን። ዝም ብለን እንዳገኘን ምላሳችንን ዝም ብለን እንትን ማለት የለብንም። ትንፋሻችንን በዚክር ቁርአን በመቅራት ሌሎችንም እንደዚሁ የተወደዱ ነገሮችን በመናገር መሆን አለብን። እንደው ዝም ብለን በረመዷን አልሆነው እንደው ዝም ብለን እያወራን እየተጫወት ማሳለፍ የለብንም። ኢንሻአላህ ረመዷን ቁርአንን እየቀራን የምናውቀውን ለምሳሌ አንድ ቀን አንድ ሰው የሚያውቀው ከሱረቱል ፋቲሃ እስከ አመ ድረስ ነው። ያንን እየደጋገመ ይቀራል። ወይም ደግሞ እስከ ሱረቱል ኢኽላስ ቁል ሁወላሁ ድረስ ነው። ያንን ይቅራ እየደጋገመ ለሱ ሷብ አለው። በደጋገመ ሰዓት ሷብ ይመዘግብለታል ማለት ነው። أما صوم النفل ሱና ጾም ከሆነ ግን የሚጾመው فلا يشترط في نيته التبييت ማሳደር ቅድሚያ ሁኔታ አይሆንም። ሱና ጾም ለምሳሌ ሰኞ ነው የሚጾመው ወይ ሐሙስ ነው እንበል። ሱና ጾምን የሚጾሙ ከሆነ ኒያን ማሳደር ቅድሚያ ሁኔታ አይደለም። ለምሳሌ አንድ ሰው ሰኞ መጾም ፈለገ፣ ስንት ሰዓት ላይ? 3 ሰዓት ላይ እንበል። አልበላም አልጠጣም፣ ነይቶ መዋል ይችላል። በሱና ጾም ችግር የለውም ማለት ነው። መቼ ድረስ? ለምሳሌ ፀሐዋ እስቲዋ እስከምትሆን እንደው ድረስ ነው። እንደው ቢያንስ 6 ሰዓት ድረስ ማለት ነው። ምንም ካልበላ ከዛ ወዲያ ቢነይት ያገኛል። ከዛ ወዲያ ግን ያው አይገኝም። فلو استيقظ بعد الفجر እውነተኛው ፈጅረ ሳዲቅ ከወጣ በኋላ ቢነቃ፣ እውነተኛው ፈጅረ ሳዲቅ ተወጣ በኋላ ነቃ። ولم يأكل شيئا ولم يشرب ونوى صيام هذا اليوم قبل الزوال። قبل الزوال ማለት ፀሐዋ ዘንበል ሳትል ማለት ነው። ፀሐዋ ወደ ፀሐይ መግቢያ ዘንበል ሳትል መነየት ይችላል። ምንም ታልበላ ምንም ታልጠጣ ሱና ጾምን መጾም ከፈለገ 3 ሰዓት፣ 4 ሰዓት፣ 5 ሰዓት ላይ መጾም ፈለገ ሰኞን ለምሳሌ ኸሚስም ይሁን መጾም ከፈለገ ምንም ካልበላ ምንም ካልጠጣች መጾም ይቻላል። ጾመኛ ነኝ ብሎ መነየት ማለት ነው። تطوعا لله تعالى صح صيامه። ተጠውዕ ማለት ሱና የሆነ ጾም ሰዋብን ፈልጎ መጾም ከፈለገች ጾማቸው ትክክል ይሆናል ማለት ነው። ስለዚህ ሱና ጾም ከሆነ ከነጋ በኋላም ቢነያ ካልበሉና ካልጠጡ ጾማቸው ትክክል ይሆናል ማለት ነው። ነገር ግን ረመዷንና ግዴታ ቀዷ እሳ ከሆነ ማታ ላይ መነየት ግዴታ ይሆናል ማለት ነው። الإمساك መከልከል፣ عن المفطرات ከሚያስፈጥር ነገር መከልከል አለበት። ረመዷንን ከሚያበላሹ መካከል ሶስተኛው ምንድን ነው? የሚያስፈጥሩን ነገሮች መከልከል አለበት። يجب الإمساك መከልከል ግዴታ ነው። عن الأكل والشرب ከመጠጣትና ከመብላት፣ ረመዷንን የሚያስፈጥረው መብላት መጠጣት። وعن إدخال كل ما له حجم እንደዚሁም መጠን ያለውን ነገር ከመዶል ولو صغيرا ትንሽ እንኳ ቢሆን إلى الرأس أو البطن ወደ ሆድ ወይም ወደ ራስ ونحوهما የዚህም አምሳያ حجم መጠን ያለውን ነገር ወደ ሆዱ ከዶለ ጾም ያበላሻል።
من منفذ مفتوح ክፍት ወደ በሆኑ ነገሮች ማለት ነው። كالفم والأنف ባፍንጫው ወይ ባፉ ማለት ነው። ባፉ ለምሳሌ ጠብታን ካደረገ ወይ ባፍንጫው ጠብታን ካደረገ ጾሙ ይበላሽበታል። ولو كان ذلك أجزاء صغيرة ያ ነገር እንኳ ትንሽ እንኳ ቢሆን ወደ ሆዱ የገባው ወይ ወደ አፍንጫው كدخان السيجارة የሲጃራን ጭስ ይመስል لشاربها ለሚጠጣው ማለት ነው። ለሚጠጣው የሲጃራ ጭስ ለሚጠጣው ነው። ለምሳሌ ጾመኛ ሆኖ የሚጠጣ ከሆነ የሚጠጣው ሰው ጾሙ ይበላሻል ማለት ነው። እዛ አካባቢ ሳ ያለው ጭሱ ቢያገኘው አይበላሽም። እየጠጣ ከሆነ ግን የሚጠጣው ሰው ይበላሽበታል ማለት ነው። ነገር ግን ጭስ ለምሳሌ ወደ ፊት እናየዋለን። ጭስ ለማጫጫስ ሊሆን ይችላል፣ ወይም እናቶች ምግብ በሚሰሩ ሰዓት የሆነ ጭስ አለ። እሱ ጭስ አይፈታም። ወደፊት ይመጣልናል። ይሄሳ ሲጃራ የሚያጨሰው ሰውዬ ራሱ ማለት ነው፣ ራሱ ጾሙ ይበላሽበታል። والقبل والدبر በስተኋላም ይሁን በስተፊት ማለት ነው። መድኃኒት የሚጠቀም ከሆነ ለምሳሌ መድኃኒቱን ወይ በስተኋላ ወይ በስተፊት የሚጠቀም ከሆነ ጾሙ ይበላሻል። من الفجر إلى المغرب እውነተኛው ጉህ ተወጣ ጀምሮ ፀሐይ እስከምትጠልቅ ድረስ ማለት ነው። ቀኑ መቼ ነው የሚጀምረው? እውነተኛው የሱቢህ ወቅት ሲገባ ከዛ መቼ ያልቃል? ፀሐይዋ ትጠልቅ ማለት ነው። ስለዚህ እውነተኛው ጉህ ማለት የሱቢህ ወቅት ከሱቢህ ወቅት ይዞ መግሪብ እስከሚደርስ ድረስ ፀሐይዋ እስከምትጠልቅ ድረስ መከልከል አለበት ከሚያስፈጥር ነገር። ومن أكل أو شرب ناسيا ረስቶ በላ ጠጣ፣ ولو كثيرا ብዙ እንኳ ቢሆን لم يفطر አያስፈጥርም። ለምሳሌ ረስቶ ረመዷን መሆኑን ረስቶ በላ ጠጣ፣ ይሄ አያስፈጥርም፣ ረስቶታል። ولو في صيام النفل የሱና ጾም እንኳ ቢሆን ማለት ነው። ففي الحديث الصحيح ሐዲስ አለ ሰሒህ የሆነ ረሱል عليه الصلاة والسلام ምን አሉ? من نسي وهو صائم فأكل أو شرب فليتم صومه فإنما أطعمه الله وسقاه رواه البخاري። ምን አሉ? ረስቶ ጾመኛ መሆኑን ረስቶ ከበላና ከጠጣ ጾሙን በዛው ይሙላሉ። ለምን? አላህ سبحانه وتعالى ነው ያበላውና ያጠጣው አሉ ረሱል عليه الصلاة والسلام። ስለዚህ ረስቶ የበላና ረስቶ የጠጣ ጾሙ አይበላሽም። ረስቶ እየተገነዘበ ታይሆን ረስቶ ጾም መሆኑን ረስቶት ውሃ ጠጣ። ከጠጣ በኋላ ትዝ ቢለው ጾም ነው خلاص ጉንጩ የያዘውን እንዳይውጥ ትዝ ሲለው ወደ ዳር እንትን ማለት አለበት። ነገር ግን የረስቶ የተመገበው ነገር ያ ጾምን አያበላሽበትም ማለት ነው። ጾም የተበላሽቷል ብሎ ሊያበላሽ አይችልም። ለምን? ጾሙ አተበላሸምና ረስቶ ተሆነ ማለት ነው። ስለዚህ የረሳ ሰው ቢበላም ቢጠጣም ጾሙ አይበላሽበትም ማለት ነው። والاستقاء أي إخراج القيء እንደዚሁም ወደ ላይ ማስወጣት ማለት ነው። ቀይ ትፋትም ማለት ነው። በራሱ بالإصبع ونحوه ለምሳሌ በጣቱ ጉሮሮውን ነክቶ ሊሆን ይችላል፣ ወይ እዚህ ጋ ይዞ ሊሆን ይችላል። እንዲወጣ አደረገ በራሱ ማለት ነው። ምንም እንትን ታይለው ይሄ ጾሙን ያበላሽበታል በመውጣቱ ብቻ ማለት ነው። ወደ ላይ እንዲወጣ ካደረገ ጉሮሮውን ነክቶ ሊሆን ይችላል፣ በሆነ ነገር ይሄንን ይዞ ሊሆን ይችላል። እንዲወጣው ካደረገ ጾመኛ ሆኖ ጾሙን ያበላሽበታል። وإن لم يرجع منه شيء إلى الجوف ወደ ሆዱ እንኳ ባይመለስ ማለት ነው። ወደ ሆዱ ባይመለስበት እንኳ ወደ ዳር እንኳ ቢወጣ ወደ ሆዱ ባይመለስም በራሱ ስለሆነ ያስወጣው ጾሙ ይበላሽበታል ማለት ነው። وأما من غلبه القيء ነገር ግን ይሄ ወደ ላይ ያለው በራሱ ከሆነ በራሱ ለምሳሌ አንዳንድ ቦታ ጉዞ ላይ መኪና የማይወድ ሊኖር ይችላል። በዛን ሰዓት በራሱ ወጣ ወይ አሞት ነበረ ታሞ በራሱ ወደ ላይ አለው። ولم يبلع منه شيئا فلا يفطر ምንም ነገር አልዋጠም ከዛ ከወጣው ነገር ጾምን አያበላሽም ማለት ነው። ጾምን አያበላሽም። የሚያበላሸው እንዴት ነው? ሆን ብሎ ወደ ላይ እንዲለው ካደረገ ጾሙ ይበላሻል። ነገር ግን አሞት ሰውየው አሞት ወደ ላይ ካለውሳ ጾሙ አይበላሽም። ነገር ግን ያንን የወጣውን ነገር መዋጥ የለበትም። ከዛ በኋላ ደግሞ አፉን ማጽዳት አለበት፣ በሲዋክ ወይም በውሃ ማጽዳት አለበት ማለት ነው።
ولكن يطهر فمه قبل أن يبلع ريقه አፉን ማጽዳት አለበት፣ ምራቁን ሳይውጥ ማለት ነው። ምራቁን ሳይውጥ መጀመሪያ ላይ አፉን ማጽዳት አለበት። قال رسول الله صلى الله عليه وسلم صلى الله عليه وسلم በሉ። قال رسول الله صلى الله عليه وسلم አይሰማም ሆናል። قال رسول الله ረሱል عليه الصلاة والسلام ምን አሉ? من ذرعه القيء አሉ። أي غلبه ማለት ነው። ይሄ ወደ ላይ የሚለው በራሱ ታሸነፈው፣ وهو صائم ጾመኛ ሆኖ فليس عليه قضاء ቀዷ የለበትም፣ ቀዷ የለበትም። ومن استقاء فليقض በራሱ ግን የሚያወጣ ከሆነ በጣቱ ወደ ላይ እንዲለው ካደረገሳ ቀዷ ያውጣሉ። ስለዚህ ይህን ለይታችሁ ማወቅ አለባችሁ። ሰውየው አሞት ከሆነ ወደ ላይ ያለው ያን ነገር መዋጥ የለበትም፣ ጾሙ አይበላሽም፣ ቀዷ የለበትም። ነገር ግን በራሱ እንዲወጣ ካደረገሳ ጾሙ ይበላሻል፣ በኋላ ቀዷ ማውጣት አለበት ማለት ነው። رواه الحاكم والأربعة። ጾም ከሚያበላሹ መካከል والجماع ግንኙነት ማድረግ፣ وإخراج المني የዘር ፈሳሽን ማውጣት፣ بالاستمناء أو المباشرة እንደዚሁም የዘር ፈሳሽ የወጣው እንዲወጣው ራሱ አድርጎም ይሁን በእጁም ይሁን እንደዚሁም በመነካካት ጋር ይሁን ከሴት ጋር ሲነካካ የዘር ፈሳሽ ከወጣ ጾሙ ይበላሻል። فإنه مفطر ይህ ሰው ያፈጠረ ነው፣ ያስፈጥረዋል ማለት ነው። ያስፈጥረዋል የዘር ፈሳሽ ከወጣ። أما خروجه بالنظر ነገር ግን በእይታ እስከሆነ የዘር ፈሳሽ የወጣው ولو كان محرما ማየቱ ሐራም እንኳ ቢሆን ማየት አይቻልም። ነገር ግን ሰውየው አይቶ በዛው በማየት የዘር ፈሳሽ ቢወጣው وبالفكر ነው የምትሉት فهو غير مفطر ይሄ አያስፈጥርም። በማስተንተን በማየት የዘር ፈሳሽ ቢወጣ አያስፈጥረውም ማለት ነው። ኢንሻአላህ በቀጣዩ ደግሞ ሌሎችን እናያለን። አላህ በሰማነው ተጠቃሚ አላህ ያድርገን። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።